ፕሬዝዳንት ዘለንስኪ ለቻይና የንወያይ ጥያቄ አቀረቡ። ፕሬዝዳንቱ ቻይና ሩሲያ ላይ ተጽዕኖ ማሳደርና ጦርነቱን ማስቆም ትችላለች ብለዋል። ሙሉጌታ በላይ ዝርዝር አለው።
ለ6 ወራት በዘለቀው የዩክሬንና የሩሲያ ጦርነት እስካሁን ከ5000 በላይ ዜጎች ሕይወታቸው ተቀጥፏል። 12 ሚሊዮን የሚሆኑ ዜጎች ደግሞ ከቤት ንብረታቸው እንዲሰደዱ ሆነዋል። ሀገራቱ ዛሬም ገላጋይ ሳያገኙና ለግጭታቸው መፍትሄ ሳያበጁ ጦርነቱን ቀጥለውበታል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ከአውሮፓ ህብረት እስከ አፍሪካ ህብረት በጦርነቱ ዙሪያ ውይይት ሲያደርጉና ሲማከሩ መቆየታቸው የሚታወስ ነው። የተለያዩ የአውሮፓ ሀገራት መሪዎችንም በተናጠል አውርተዋል፣ አወያይተዋል። ቢሆንም ግን ጦርነቱ መቋጫና መፍትሄ አልተገኘለትም። ዛሬም ታዲያ ዘለንስኪ ከቻይና አቻቸው ፕሬዝዳንት ዢ ጂንፒንግ ጋር መወያየት እሻለሁ ሲሉ አስታውቀዋል። በእርግጥ የፕሬዝዳንት ቮሎዲሚር ዘለንስኪ ጥያቄ ዛሬ ላይ የተጀመረ አይደለም። ጦርነቱ ከተጀመረ ከየካቲት ወር አንስቶ ከቻይና ጋር ጦርነቱ እንዲቋጭ መፍትሄ ፍለጋ ላይ ውይይት እናድርግ ሲሉ ጥያቄ ሲያቀርቡ ነበር። ከፕሬዝዳንት ዢ ጂንፒንግ ጋር በቀጥታ መነጋገር እፈልጋለሁ። በእርግጥ ከአንድ ዓመት በፊት አንድ ውይይት አድርጌ ነበር ሲሉ ዘለንስኪ ተናግረዋል። ፕሬዚዳንቱ አክለውም ይህ መጠነ ሰፊ ጦርነት ከተጀመረ በኋላ ከቻይና ጋር ውይይት ለማድረግ በይፋ ጠይቀናል። ጠቃሚ ይሆናል ብዬ ባምንም ከቻይና የፈለግነው አይነት ውይይትን ግን ማድረግ አልቻልንም ሲሉ ተናግረዋል። የሩሲያ ዋነኛ አጋር እንደሆነች የሚነገርላት ቻይና ፕሬዚዳንት ቭላዲሚር ፑቲን በዩክሬን የጀመርነው ልዩ ወታደራዊ ኦፕሬሽን ነው ሲሉ የጠሩትን ድርጊት አለማውገዟ እንዳሳዘናቸው ዘለንስኪ በተደጋጋሚ ሲናገሩ ነበር። ዛሬም ተናግረዋል። ምዕራባውያን ሩሲያ በዩክሬን እየፈጸመች ያለችው ወረራ ነው ሲሉ ይገልጻሉ። ቻይና በበኩሏ ኔቶ በአውሮፓ እያደረገ ያለው መስፋፋት ነው ወደ ጦርነቱ እንድትገባ የገፋፋት ስትል ለሩሲያ ትሞግታለች። በሩሲያና ዩክሬን ጦርነት ቻይና የጠራ አቋሟን እንዳልገለጸች ነው የሚነገረው። በተባበሩት መንግስታት የጸጥታው ምክር ቤት ጠቅላላ ጉባኤ ሩሲያ በዩክሬን የፈጸመችው ወረራ ነው ሲሉ አባል ሀገራት ድርጊቱን ለማውገዝ ድምፅ በሰጡበት ወቅት ቻይና ድምፀ ተአቅቦ መሆንን ነበር የመረጠችው። በሰኔ ወር በነበረው የመሪዎች ጉባኤም የቻይናው ፕሬዝዳንት የሩሲያና የዩክሬን ጦርነት እንደሚያሳስባቸውና ጦርነቱ ለሰው ልጆች ሁሉ ማስጠንቀቂያ ነው ሲሉ መናገራቸው ይታወሳል። ነገር ግን ስለ ጦርነቱ መቋጫ ምክረ ሀሳብ ከመሰንዘር በወቅቱ ተቆጥበው ነበር። ከሩሲያ አቻቸው ፕሬዝዳንት ፑቲን ጋር ከዚህ ቀደም ባደረጉት ውይይትም ቻይና ለሩሲያ ሉዓላዊነትና ደህንነት የምትሰጠውን ድጋፍ ታረጋግጣለች ሲሉ መናገራቸውን አልጀዚራ አስታውሷል። እነዚህ ሁሉ የቻይና ንግግሮች ተዳምረው ቻይና በግልጽ አትናገረው እንጂ ሩሲያን ነው የምትደግፈው የሚሉ ስሞታዎች ይቀርቡባታል። ቮሎዲሚር ዘለንስኪ በበኩላቸው ቻይና ካድሎ ነፃ የሆነ አቋም ለመያዝ የምታደርገውን ጥረት እናደንቃለን ሲሉ በዛሬው ዕለት ተናግረዋል። ነገር ግን እንደ አንድ ሀያል ሀገር ሩሲያን መክራም ይሁን ተቆጥታ ይህንን ጦርነት እንድታስቆምልን እንሻለን ሲሉ ሀሳባቸውን ተናግረዋል። ይሁን እንጂ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ከታይዋን ጋር ዳግም ወደ ከረረ ሰጣ ገባ የገባችው ቻይና በጉዳዩ ላይ የሰጠችው ምላሽ አልነበረም።